ታደሰና ዘርአይ። ይህ የታደሰ ታሪክ ነው። ተወልዶ ካደገበት መቀለ ተለይቶ አዲስ አበባ ዩኒቨርሲቲ ከገባ ሁለት በጋዎች ተቆጥረዋል። በእርግጥ ግቢ ከመግባቱ በፊት ጎበዝ ተማሪዎች ከሚገቡባቸው ትምህርት ቤቶች አንዱ በሆነው ተግባረ ዕድ አንድ ዓመት ተምረዋል። በኋላ ዩኒቨርሲቲ ሲገባ 2 ዓመታትን ቆይቶ ታገደ። ፖለቲካ ስትሰራ ተገኘ የሚል ነው ወንጀሉ። በእርግጥ እውነት ነው። በዩኒቨርሲቲው ውስጥ ሰልፍ ከሚጠሩ፣ አመፅ ከሚያስተባብሩ ተማሪዎች አንዱ ነው። እናም እዚህ ግቢ ለአንድ ዓመት ድርሽ እንዳትል ተብሎ ታገደ። ከእርሱ ጋር ከ20 በላይ ተማሪዎችም ተመሳሳይ ቅጣት ተጥሎባቸው ነበር። ሆኖም የዩኒቨርሲቲው ተማሪ እነሱ ካልተመለሱ አንማርም ሲል እንደገና በማመፁ እገዳው ተነሳላቸው። ሁኔታው ግን የታደሰንና የሌሎቹን ጓደኞቹ የፖለቲካ ትግል የሚገታ አልሆነም። በመሆኑም ወደ ትጥቅ ትግል መግባትን እንዲያሰላስል ተገደደ። በዚህ ሁኔታ ውስጥ እያለ ከአዲስ አበባ አላማጣ ሄደ። የ2 ዓመት የዩኒቨርሲቲ ትምህርቱን ትቶ ለሕዝብ ይጠቅማል ያለውን ትግል ለማድረግ ጠመንጃ ማንገትን ወስኖ በዚያው ቀረ። አዲስ አበባ፣ አላማጣ፣ መቀለ፣ አዲግራት ጉዞ ጀመረ። በእርግጥ የያዘው መሳሪያ ጠመንጃ አልነበረም፣ ሽጉጥ ነው። እሱም ከእህቱ ባል የተወሰደ ነው። እንዲያም ሆኖ መተኮስና ማቀባበሉን አያውቅበትም። እንዲህ ያለ ነገር በእጁ ነካክቶ አያውቅም። አሁን ግን ግድ ሆኗልና የማይቀርና የማይቀየርም ነውና ሽጉጥ ለመታጠቅ ተገደደ። ታደሰ ሽጉጡን ይዞ ቦርሳውን አዝሎ ከመቀለ ተነስቶ ወደ አዲግራት ሲያመራ ኪሊማንጃሮን የሚወጣ ቱሪስት እንጂ ለትጥቅ ትግል በረሃ የሚወርድ አይመስልም ነበር። ወደዚያ ከተማ ሲሄድ አብሮት አበበ ተክለ ሃይማኖት አለ። የላካቸው ደግሞ ትጥቅ ትግሉን የሚያካሂደው ድርጅት የከተማ ህቡዕ አባል የሆነው ቴዎድሮስ ሐጎስ ነው። አንድ ሽጉጥ ታጥቆ ሲሄድ በዚያ ሽጉጥ አንድ ግዙፍ መንግስት አናቱን ተብሎ እንደሚወድቅ አድርጎ እያሰበ ነበር። ታደሰና አበበ ካደሩበት የአዲግራት ኢትዮጵያ ሆቴል ወጥተው በሳዕሲ አድርገው ወደ ማርዋና ጉንዳጉንዶ መሄድ እንዳለባቸው፣ እዚያ እንደደረሱም ሌሎች አባሎች እንደሚቀበሏቸው በቴዎድሮስ ሐጎስ ተነግሯቸዋል። የተባሉትን አድርገው ጉንዳጉንዶ ደረሱ። ሆኖም ይቀበሏቸዋል የተባሉት ሰዎች አልመጡም። ቀኑ መሽቶ ጀንበር ከምዕራብ ታየች። በአቅራቢያቸው የሚመጣውን ሰው ሁሉ እነርሱን የሚቀበል የህወሓት አባል እየመሰላቸው ሲቅበዘበዙ አሉ። የሚያንገላታቸው ረሃብ፣ የሚጠዘጥዛቸው ብርድ፣ ያደረቃቸው ውሃ ጥም አዝሏቸዋል። የሚጠበቁት ሰዎች አልመጡም። ታደሰና አበበ ተኮራምተው ከመቀመጥ ውጪ ምርጫ አልነበራቸው። አላማጣ የሄደው መንግስት ለዘመቻ ልኮት ነው። እንዲያም ሆኖ በዚያ የገጠመው ታሪክ በልቡ ተቀርጾ የቀረ ነው። በዚያ የፍቅር ህይወት ጀምሯል። የፍቅር አጋሩ ትርፋም እንደ እርሱ የመቀሌ ልጅ ነች። ተወልዳ ያደገችበትን ከተማ ለቃ ወደ አላማጣ የሄደችው እሷም እንደሱ ለመንግስት ተልኮ ነው፣ ለዘመቻ። በዚህ መንግስታዊ ተልኮ ላይ ያለ ከመቀለና ከተለያዩ አካባቢዎች ለመጡ ተማሪዎች የማርክሲዝም ሌኒኒዝምን ፖለቲካዊ ሀልዮት ያስጠና ነበር። ታደሰና ትርፉ የተገናኙትም በዚህ ሁኔታ ውስጥ ነው። በመሃል ግን የመንግስት ሰዎች የዚህን ወጣት የፖለቲካዊ እንቅስቃሴ ደረሱበት። ከዚያም የአላማጣ ቆይታውን አቋርጦ ወደ መቀለ ሸሸ። በትግራይዋ መዲና ላይ ያለም ወደ ትጥቅ ትግሉ ለመቀላቀል ወሰነ። በዚህ ጊዜ በትርፉ ፍቅርና በትግል ናፍቆት የተወጠረው ታደሰ ግራ አጋቢ ሁኔታ ውስጥ ወደቀ። እሷም ከሱ መለየትን አልወደደችም። ታደሰም አለ፣ ትግሉ 3 ዓመታትን ቢፈጅ ነው፣ ከዚያ በኋላ እንጋባለን። የልጅነት የወጣትነት ፍቅረኛውን ቃል ገባላት፣ ተስፋ ሰጣት። እሷም ተስማማች። እነ ታደሰ ከተቀመጡበት ቦታ አቅራቢያ ሁለት አርሶ አደሮች ተቀምጠው ታዩአቸው። ተያዩ። ገበሬዎቹን ለአካባቢው እንግዳ መሆናቸውን የሚያሳብቅ እንቅስቃሴ ያስተዋሉባቸው። መንገደኛ እንዳይባሉ የያዙት አንዳች ነገር በእጃቸው የለም። የቀዬው ነዋሪ እንዳይባሉ ነገሮችን የሚያዩበት በእንግዳ ዓይን ነው። እንዲያም ሆኖ ገበሬዎቹ ከነታደሰ ላይ እይታቸውን አልነቀሉ። አፍጥጠው ሲያዩዋቸው የመንግስት ጆሮ ጠቢዎች መስለዋቸው ክው አሉ። ነገር ግን ገበሬዎቹ ማንም ሆኑ ማን ማምለጫ የለም። ገበሬዎቹ ትኩር ብለው እያዩ ቀረቧቸው። በመንግስት ወታደር ሰዎች እየተያዝን ነው ብለው ደነገጡ፣ ተፋጠጡ። ታደሰ ወደ ገበሬዎቹ ትኩር ብሎ ተመለከተ። ድንገት ግን እንዴ አለና ጮኸ። አንደኛውን ገበሬ ያውቀዋል። ይሄኛው አርሶ አደር መስሎ የመጣው የህወሓቱ ሰው ስዩም መስፍን ነው። አብሮት አጋዚ ገሰሰ አለ። ስዩም ታደሰንና አበበን ይዞ ሄደ ማርዋ ወደ ተባለ የህወሓት ወታደራዊ ማሰልጠኛ ቦታ። ከአላማጣ ተነስቶ መቀለ ገብቶ አዲግራት የደረሰው ታደሰ አሁን ከህወሓት ጋር ተገናኝቷል። በምስራቃዊ ትግራይ ማርዋ አካባቢ ወታደራዊና ፖለቲካዊ ስልጠና እየተሰጠው ነው። ስዩም አሰልጣኝ ነው። በአትኩሮት ማብራሪያውን የሚያዳምጠው ታደሰ ስዩምን እንዲህ ሲል ሰማው። ትግላችን ህዝባዊ ነው። ከሁሉም በፊት የህዝብ ጥቅም እናስቀድማለን። ይህንን ስንፈጽም ብቻ ነው በህዝብ ጉያ ውስጥ መቀጠል የምንችለው። ማንኛውንም የህዝብ ንብረት መርፌም ቢሆን እንኳን መንካት ክልክል ነው። የህዝብ ንብረት የሚወስድ ሽፍታ ብቻ ነው። ታደሰ ደነገጠ። ከዚያም በስልጠናው መሃል እድል ሲሰጠው እንዲህ ሲል ተናገረ። ህጉ አንተ እንደምትለው ከሆነ እኔ ቀደም ብዬ የድርጅታቸውን ህግ ጥሻለሁ ማለት ነው። ወደዚህ ስመጣ ሳላስፈቅድ የሰው ሽጉጥ ይዤ መጥቻለሁ። ስለዚህ ሽጉጡን መመለስ ይኖርብኛል። ስዩም ብቻ ሳይሆን በስልጠናው ላይ ያሉት ሁሉም በሳቅ ከማውካካት ውጪ ምርጫ አልነበራቸው። ውይይቱ ቀጥሎ ስዩም መስፍን እንዲህ አለ። ትግላችን ዓመታትን የሚፈጅ መራራና የበዛ መስዋዕትነትን የሚጠይቅ ነው። 10ም 15ም ዓመት ሊፈጅ ይችላል። ታደሰ ደነገጠ። ፍቅረኛው ትዝ አለችው። ትጥቅ ትግሉ በ3 ዓመት ውስጥ ተጠናቆ እንጋባለን ሲል ቃል የገባላትን ነገር አስታወሰ። አንጀቱ በናፍቆት ተላወሰ። ልቡ በግራ አጋቢ ስሜት ተወጠረ። ሆኖም ግን በትግሉ መቀጠሉን ወሰነ። ታደሰ የሚለው ስምም አገልግሎቱን ጨረሰ። እንደ ማንኛውም ታጋይ ለቤተሰቦቹ ደህንነት ሲባል ስሙ ተቀይሮ ዘርአይ ሆነ። ታደሰ አስገዶም ዘርአይ አስገዶም ተባለ። ከዚህ በኋላ ያለው ታሪክም የዘርአይ አስገዶም ነው። ከላይ የተተረከው ታሪክ የተፈጸመው በ1968 ዓመተ ምህረት ነበር። ከዚያን ጊዜ ጀምሮ 16 ዓመታትን በትግራይ ሸለቆዎችና ተራሮች ያሳለፈው ዘርአይ ከድል በኋላ በክልልና በፌዴራል የኢትዮጵያ ተቋማት ላይ በኃላፊነት የሰራው ዘርአይ በጡረታ ዘመኑ በተፈጠረ ጦርነት በ2013 ዓመተ ምህረት ታህሳስ 29 አዴት በተባለ ረባዳማ ቦታ ራሱን ገደለ። በዚህ መጽሐፍ ውስጥ ደጋግሜ ስላነሳሁት ይህ ምዕራፍ ለእርሱ መታሰቢያ አድርጌ እቀጥላለሁ። ዘርአይም በሚዲያ ታሪኩ ብዙም የማይነገርለት፣ እርሱም ስለ ራሱ ብዙ የማያወራ፣ እዩኝ እዩኝ ማለት ከማይፈልጉት የህወሓት ነባር አመራሮች መካከል አንዱ ይመስለኛል። አስገራሚው ነገር ለበርካታ ዓመታት የሚዲያ ኃላፊ ሆኖ እየሰራ ከ1971 ዓ.ም ጀምሮ በህወሓት ማዕከላዊ ኮሚቴ አባልነት የሰራ፣ በትልልቅ ውሳኔዎች ላይ ተሳትፎ ሲያደርግ የነበረ ሰው በሚዲያ ልታይ ልታይ የማይል መሆኑ ነው። ለዚያውም የኢቲቪ ኃላፊ ሆኖ ረጅም ዓመታትን የሰራ። ዘርአይን ለመጀመሪያ ጊዜ ፊት ለፊት ያየሁት የኢትዮጵያ ቴሌቪዥን ሪፖርተር ሆኜ በተቀጠርኩ ጊዜ ነው። 2005 ዓ.ም መሆኑ ነው። በመስሪያ ቤቱ ውስጥ ዘረኛ አሰራርን ያስቀረ ተደርጎ ሲነገርለት በነበረ ወቅት ነው እኔ መስሪያ ቤቱን የተቀላቀልኩት። አብዛኞቹ የኃላፊነት ቦታዎች አቅም ባላቸው ሰዎች እንዲያዙ አድርጎ ነበር። በተለይም በርካታ የጎጃም ተወላጆች ብዙዎችን ኃላፊነቶች እንዲይዟቸው በማድረጉ ጣቢያው ጎቲቪ እስከ መባል ደርሶ ነበር። ጎጃም ቴሌቪዥን መሆኑ ነው። እርሱ የኢትዮጵያ ራዲዮና ቴሌቪዥን ድርጅት ዋና ዳይሬክተር በነበረበት ጊዜ ኢህአዴግ ከሰራተኞቹ ውስጥ በርካታ አባላት ነበሩት። ዘርአይ ግን ሹመትም ሆነ እድገት ለመስጠት የድርጅቱ አባል መሆንን እንደ መስፈርት አይጠቀምም። በዚያ ጊዜ የኢህአዴግ አባላት እኛ ከደሞዛችን ላይ ገንዘብ እያዋጣን ለድርጅቱ ጥንካሬ የምንሰራ ሰዎች እያለን ድርጅቱን እየዞሩ የሚያሙ ሰዎችን መሾምህ ትክክል አይደለም ብለው በአንድ የሰራተኞች ስብሰባ ላይ ተቹት። የእሱ መልስ ዛሬ ድረስ ከአእምሮ አይጠፋም። እኔ እዚህ የተቀመጥኩት የመንግስት ተቋም የሆኑት ኢቲቪንና ኢትዮጵያ ሬዲዮን ልመራ እንጂ ኢህአዴግን ላስተዳድር አይደለም። በኢህአዴግነት ለመሾም የሚፈልግ ካለ 4 ኪሎ ሄዶ ሊቀመንበሩን ያነጋግር ነበር ያለው። በአንድ ወቅት የተመረጥን ጋዜጠኞች ለዘገባ በተለያዩ ክልሎች ለመሰማራት ከዜና ክፍል ጥቂት ጋዜጠኞችን በቢሮ ሰበሰበን። ለመስክ ስራ ወደ ክልል ስንወጣ የዕለት አበሉ በቂ እንዳልሆነ ያውቃል። በዚህም ምክንያት የምልካቸው ጋዜጠኞች አበላቸው ዝቅተኛ ስለሆነ አግዟቸው በማለት የክልል ባለስልጣናትን ያነጋግራል። ሆኖም ትግራይና ኦሮሚያ አልተስማሙለትም። በዚህ የተበሳጨው ዘርአይ እንዲህ አለን። ለመስክ ስራ ስትሄዱ እንደምትቸገሩ አውቃለሁ። እንዲያግዟችሁ ክልሎችን አነጋግሬ ነበር። ደቡብና አማራ ክልል የምትሄዱ ጋዜጠኞች የክልሉን ሰዎች አነጋግሬላችኋለሁ፣ ያግዟችኋል። ኦሮሚያና ትግራይ የምትሄዱ ግን ምን እንደምትሆኑ አላውቅላችሁ አለ። ዘርአይ አስገዶም ከትጥቅ ትግል በኋላ የመጀመሪያው የመቀለ ከንቲባ ነበር። ለዚያውም ደርግ ሳይወድቅ ገና በ1982 ዓ.ም ነበር ከንቲባ ሆኖ መቀለን ማስተዳደር የጀመረው። ከኢቲቪ በኋላ ደግሞ የኢትዮጵያ ብሮድካስቲንግ ባለስልጣን ዋና ዳይሬክተር ሆኖ ሰርቷል። እዚህ ኃላፊነት ላይ እያለም በ2010 ዓ.ም አብይ አህመድ ወደ ስልጣን ይመጣ ዘንድ መላ ኦሮሚያን በደም አበላና በእልቂት ቋያ ሲያቀጣጥሏት እርሱ የሚዲያውን አዘጋገብ ክፉኛ ሲተች ነበር። ዘርአይን ብዙ ሰው ያወቀውም በዚህ ወቅት ይመስለኛል። ሀጫሉ ፈረስህን ይዘህ 4 ኪሎ ግባ ብሎ ሲቀሰቅስ ቀጥታ የሚያሰራጭ ቴሌቪዥን ነው ሲል ነበር የነ አብይ የአመፅ ማቀጣጠያ የነበረውን ኦቢኤንን የወቀሰው። ይህንን የዘርአይን ንግግር በማጣጣል ዋነኞቹ ተዋንያን የአብይ አማሮች ነበሩ። የያኔው የአማራ ክልል የኮሚኒኬሽን ኃላፊ ንጉሱ ጥላሁን አማራና ኦሮሞን ሊያባሉ የሚሰሩትን እነ ኢኤንኤን ቴሌቪዥንን ዝም በማለትህ ከኃላፊነት መነሳት ነበረብህ ሲል ነበር የተናገረው። ከዚያም ዛቻና ማስፈራሪያውን፣ ስም ማጥፋቱንና በክፉ ማንሳቱን ገፉበት። በዚህ ምክንያት ዘርአይ ራሱን ከኃላፊነት አግልሎ የብሮድካስት ባለስልጣን ዋና ዳይሬክተርነትን ለቀቀ። ከዚያም አዲስ አበባን ትቶ ወደ መቀሌ ሄደ። ወደ ተወለደባት ከተማ የሄደው ተገዶ ነው። በዘመኑ የነበረው የደቦ ፍርድ በርካታ የህወሓት የቀድሞ ባለስልጣናትን አዲስ አበባን እንዲለቁ አድርጓል። ትግርኛ ተናጋሪዎችን የቀንጅብና ጸጉረ ልውጥ ብሎ ያበቃው አብይ አህመድም 27 ዓመት የገረፉንም የዘረፉንም እነሱ ናቸው ብሏል። ይህንን ተከትሎ ትግርኛ የሚናገርን ሁሉ የሚያሳድደውና የሚያሸማቀቀው ብዙ ነበር። ባለስልጣናቱ ደግሞ ከሁሉም በላይ ተጋላጭ ሆኑ። የህወሓት ብቻ ሳይሆን የብአዴን የቀድሞ ሰዎችም የደቦ ፍርድ እንዲወሰድባቸው ጥሪ የሚያቀብለው ብዙ ነበር። ለአብነት ደብረ ማርቆስ ላይ በረከት ስምኦን ገብቷል በሚል በአንድ አመሻሽ ሁለት ትልልቅ ሆቴል አመድ ተደርገዋል። በረከት ላይ እርምጃ ወሰድን እያሉ ጉሮ ሸባዬ የጨፈሩም አልጠፉ። አብይ እንዲህ እያለ በጠራው ደቦ የቀድሞ የህወሓትና የብአዴን ሹሞች ኢላማ አስደረገ። አንዳንዶቹን የጡረታ ደሞዛቸውን ከለከለ። ለአብነት አቶ ወንደሰን ከበደ የተባለው የብአዴንና የጥረት የቀድሞ አመራር የጡረታ ደሞዝህን እንዲከፈልህ ከፈለክ ተደምሬያለሁ ብለህ ደብዳቤ ጻፍ መባሉን በቃለ ምልልሱ ወቅት ነግሮኛል። እሱ ግን ጎዳና ላይ ወጥቼ እለምናለሁ እንጂ አላደርገውም በማለት መልሷል። ዘርአይም ይህንኑ ነው ያደረገው። የጡረታ ደሞዝ ከለከለው። አቦይ ስብሃትንም በአፄ ኃይለ ሥላሴ ዘመን ይርጋለም ከተማ ታስተምርበት በነበረበት ደሞዝ የሚሰላ 744 ብር እንዲከፈለው አዘዘ። ሁሉንም ዘርፈው የከበሩ ሰርቀው የደለቡ አደረጋቸው። ቀላል ያልሆነ ህዝብም አመነው። ማስረጃ የጠየቀ የለም። ህልቆ መሳፍርት የሌላቸውን መንጋዎቹን በትግራይ ተወላጆች ላይ አሰማራ። ትግርኛ ተናጋሪን መግደል፣ ማሸማቀቅና መዝለፍ መንግስት የፈቀደው መብት ሆነ። የቀድሞዎቹን ባለስልጣናት ጠባቂዎች አነሳባቸው፣ መኪኖቻቸውንም ነጠቃቸው። ዘርአይም በዚህ ስጋት ወደ መቀሌ ሄዶ ኑሮን ማማተር ጀመረ። ለመጀመሪያ ጊዜ በግል ያገኘሁት በ2010 ዓ.ም የበጋ ወራት ላይ አዲስ አበባ ፍላሚንጎ አካባቢ በሚገኘው የብሮድካስት ባለስልጣን ቢሮ ውስጥ ነበር። ኢቲቪ እያለን እኔ እንጂ እርሱ አያውቀኝም። ሰራተኛው ከ2500 በላይ ነበር። ኃላፊዎቹን ካልሆነ ተራ ጋዜጠኞችን የተለየ ሁኔታ ካልተፈጠረ በስተቀር በግል አያገኝም። እኔንም አግኝቶኝ አያውቅም። እናም ለመጀመሪያ ጊዜ ገጽ ለገጽ በግል ያገኘሁት ኢቲቪን ለቆ ብሮድካስት ባለስልጣንን በኃላፊነት ከያዘ በኋላ ነበር። ያንን ቀጠሮ ያመቻቸው አንድ የቅርብ ጓደኛዬ ነበር። ነገሩ እንዲህ ነው። ኢህአዴግ በአንድ ጊዜ አብዮታዊ ዲሞክራሲም ዲሞክራሲያዊ መሆንም እንደማይችል፣ አብዮታዊ ዲሞክራሲ ጥብቅ ማዕከላዊነትን የሚፈልግና ውሳኔዎችም ሆኑ እቅዶች ከላይ ወደ ታች የሚወርድበት መሆኑን፣ ዲሞክራሲ ደግሞ በዋናነት በህዝብ ተሳትፎና ውሳኔ ከታች ወደ ላይ የሚሄድ ሀልዮት እንደሆነ የሚያሳይ ዝግጅት በኢኤንኤን ቴሌቪዥን ሰራሁ። በጥቅሉ የሰራሁት ፕሮግራም የኢህአዴግ ነገር እያበቃለት እንደሆነና አምባገነንነቱም እየባሰ እንደነበር የሚያሳይ ነው። ዘራይ ይህንን ፕሮግራም ካየ በኋላ ጓደኛዬን እኔን እንዲያገናኘኝ ጠየቀው። ይህ ጓደኛዬ በዚያ ሰሞን በሪፖርተር ጋዜጣ ላይ ኢህአዴግ በማስታገሻ መድኃኒት ሕይወቱን እንደሚያራዝም ጽኑ ህመምተኛ ያለ መሆኑን የሚያትት ትችት ጽፎ ከዘርአይ ጋር አውርተውበታል። እናንተ ኢህአዴግን በምክንያት ከሚተቹ ጥቂት ወጣቶች መካከል ናችሁ። የምታገኘው ከሆነ አስተዋውቀኝ ሲል እንደጠየቀው ነገረኝና ቀጠሮ ይዘን ወደ ቢሮ ሄድኩ። በመጀመሪያ ግንኙነታችን ብዙ ሲያወራ አላየሁትም። ያዳምጣል፣ ይቀልዳል፣ በቀላሉ ይስቃል፣ ይተርባል። በዚያው ዓመት በ2010 ዓ.ም ክረምት ወደ መቀለ ለስራ ጉዳይ በተጓዝኩበት ወቅት ግን የበለጠ ለመወያየትና ለመቀራረብ በቃን። ጊዜው ሳር ቅጠሉ አብይ ነቢይ የሚልበት ዘመን ነበር። የሀገሪቱ መንፈስ መደመርና ቲም ለማን የሚያራውጥበት ነበር። የአዲስ አበባ መኖሪያ ቤቱን ለቆ በከንቲባነት በመራት መቀለ ከተማ አክሱም ሆቴል ውስጥ ነበር። ከእሱ ጋር ካስተዋወቀኝ ጓደኛዬ ጋር በድጋሚ ያገኘነው። ሁለታችንም መቀለን በቅጡ አናውቃትም፣ ትግርኛም አንችልም። የምናውቃቸው ወዳጆቻችንም ብዙ አይደሉም። ሆኖም የድሮ አለቃችን ፈገግ እያለ ተቀብሎን ወደ ክፍሉ አስገባንና ባረፈበት ክፍል ሻይና ቡና እየጋበዘን ጨዋታ ቀጠለ። መቀለ ተመችቶሃል አልነው። አዎ፣ እዚህ ልቀር ነው የመጣሁት። ይሄ ያረፍኩበት የአክሱም ሆቴል እኔ ከንቲባ በነበርኩበት ወቅት የተሰራ ነው። ያኔ ቢሮክራሲ አላበዛውባቸውም መሰለኝ። ባለቤቱ በቀጥታ ወደ ልማት እንዲገቡ ሲፈቀድላቸው ያንን እንደ ውለታ ቆጥረውት ሁኔታዎችን አስተካክዬ ቤተሰቦቼ እስኪመጡ ድረስ ይህችን ክፍል በነፃ እንዳርፍበት ፈቅደውልኛል ሲል መለሰ። ከባለቤቱ ትርፉ አስፋው 3 ልጆች አሉት። አንድ ወንድና 2 ሴቶች ናቸው። እነዚህን የቤተሰቡን አባላት ነው እስኪመጡ ድረስ የሚለው። ዘራይ ከላይ እንደገለጽኩት ከእሷ ጋር የተዋወቅኩት በእድገት በህብረት ዘመቻ ወቅት ነበር። እሷ ከመቀለ አፄ ዮሐንስ ትምህርት ቤት፣ እሱ ደግሞ ከአዲስ አበባ ዩኒቨርሲቲ ዘምተው በአላማጣ በእድገት በህብረት ዘመቻ ዘመን የተጀመረው ፍቅር እስከ ህይወቱ ፍጻሜ ዘልቋል። እሷም ትጥቅ ትግሉን ተቀላቅላ ህዳር 1968 ነው ዘርአይን ወደ ትጥቅ ትግሉ እንዲቀላቀል የላኩት ይላል የድሮ ጓዱ ገብሩ አስራት ጊዜውን እያስታወሰ። በወቅቱ እኔ የህወሓት የያኔው ተሃህት የከተማ አደራጅ ነበርኩ። ዘርአይ የሚያደርገው እንቅስቃሴ በደርግ ሰዎች በመታወቁ ምክንያት ከአላማጣ ወጥቶ እህቱ ቤት እንዲደበቅ ካደረግን በኋላ ከከተማ በፍጥነት ወደ በረሃ መሄድ እንዳለበት ወሰንን። ከዚያም ከቴዎድሮስ ሀጎስ ጋር ተነጋግረን እሱ የከተማ ወጣቶች አደራጅ ስለነበር በእርሱ በኩል ተላከ ሲልም ያክልበታል። ከዚያ በፊት በእድገት በህብረት ዘመቻው ላይ አንድ ችግር አጋጠመ። ኢህአፓ ወደ ዘመቻ የሄዱ ተማሪዎች እንዲመለሱ ይቀሰቅሳል። ህወሓት በአንጻሩ ይህንን ዘመቻ ይፈልገዋል። ገብሩ ምክንያቱን ሲያስረዳ አብዛኞቹ የትግራይ ተራማጅ ተማሪዎች ወደ ትግራይ ስለተመደቡ አጋጣሚውን ለመጠናከር እንፈልገው ነበር። ግን ገና ዘመቻው ላይ እንዳለ የዘርአይ እንቅስቃሴ ተደረሰበት። ስለዚህ እንዲሸሽም በሚል ወደ መቀለ ወሰድነው። እዚያ ተደበቀ ይላል። እዚህ ላይ አንድ ጥያቄ አነሳለሁ። በኋላ የህወሓት አመራር የነበረችው አብዛኞቻችሁ ተማሪዎች የእድገት በህብረት ዘመቻ ላይ የተመደባችሁት አብዛኞቻችሁ የተመደባችሁት ትግራይ ውስጥ ነው። ይህ አጋጣሚ ነው ወይስ የተለየ ምክንያት አለው? ይህ የሆነው በስዩም መስፍን አማካኝነት ነው። በወቅቱ የደርግ የእድገት በህብረት የእውቀትና የሥራ ዘመቻ መምሪያ ኃላፊ የነበረው ሻለቃ ኪሮስ አለማየሁን ነቃ ያሉ የትግራይ ተወላጅ ተማሪዎችን ትግራይ ውስጥ መድብልን ብሎ ስዩም ጠየቀው። ሻለቃው ተባበረንና ሁላችንም ወደዚያው ተላክን። የዘርአይ ምድብም በዚህ መልኩ የመጣ ነው ሲል አብራራልኝ። የትጥቅ ትግሉን በዚህ መልኩ የተቀላቀለው ዘርአይ ፍቅረኛውም ከ2 ዓመት በኋላ እርሱ ወደ ተጋፈጠው ህይወት መጣች። ከአዲስ አበባ በአክሱም አድርጋ ደደቢት ገባች። ነገር ግን ወዲያውኑ አልተገናኙም። ይልቁንም አንድ ጊዜ ብቻ ነው የተገናኙ። ለህወሓት ህጎች የታመነ ስለነበር ጾታዊ ግንኙነትን ለሚያግደው የድርጅቱ ክልከላ ተገዝቶ ጋብቻ እስኪፈቀድ ድረስ ለአንድ ቀን ብቻ ነው በአካል ያገኘኝ። ጋብቻ እስኪፈቀድ ድረስ አግኝቼው አላውቅም። ጋብቻ ሲፈቀድ ወዲያውኑ ተጋባንና በ1981 ህዳር ላይ የመጀመሪያ ልጃችንን በአማራ ክልል ራስ ዳሽን አካባቢ በሚገኘው ግልቤና በተባለ አንድ የጤና ጣቢያ ወለድኩ ትላለች ባለቤቱና የልጆቹ እናት ትርፉ አስፋው። ደርግ ከወደቀ በኋላ ነው ሁለቱን ልጆቻችንን የወለድነው። ልጆቹን ይወዳል፣ ይሳሳላቸዋል። የራሱን ልጆች ብቻ ሳይሆን የትኛውንም ሕፃን ልጅ ይወዳል። እንዲያም ሆኖ በቤት ውስጥ የተለየ አስተዋጽኦ አልነበረውም። እገዛ አያደርግም። ሲያስጠናቸው፣ ሲያጫውታቸው አላስታውስም። አልፎ አልፎ ቤተ መንግስት ዋና ይዟቸው ይሄድ ነበር። ከዚያ ውጪ ድርጅት፣ አገር፣ ህዝብ፣ ስብሰባ ሲል ነው የኖረው። ለቅሶ፣ ክርስትና፣ ልደት ወይም ሌላ ማህበራዊ ግንኙነት የለውም። ቤት ውስጥ ምን እንዳለና እንደሌለ እንኳን አያውቅም ነበር። የምናገኘው ገንዘብ ስለማይበቃን ተጨንቄና ተቸግሬ ነበር ቤተሰቡን የማስተዳደረው። ያቺ ደሞዝ ተቆራርጣ ተቆራርጣ ትመጣለች። እሷን ሰጥቶ ምን አለቀ ምን አለ ሳይል ወሩ ይደርሳል ስትል የቤት ጸባይና ሚናውን የምትናገረው ባለቤቱ ትርፉ ነች። እዚህ ላይ ዘርአይ ኢቲቪ በነበረበት ወቅት የተፈጸመን አንድ ታሪክ ከአንድ ወዳጄ ወስጄ ላቅርበው። ወደ እርሱ ቢሮ ለስራ ጉዳይ ገባሁ። ስደርስ ዘርአይ ስልክ እያወራ ነው። የወሬው አጀንዳ ብድር ነው። አንድ አሁን የማላስታውሰውን ግን መጠኑ ያነሰ ብር እንዲያበድረው ወደ አንድ ወዳጁ ጋር ነው የደወለው። ደሞዝ ሲመጣ እመልስልሃለሁ፣ ለልጅ ትምህርት ቤት ክፍያ ፈልጌው ነው እያለ ነበር የሚያወራው። ስልኩን ከዘጋ በኋላ የምንበደር አይመስላችሁም አይደል ብሎ ፈገግ አለ ሲል ያስታውሳል ይህ የቀድሞ ባልደረባዬ። በቃ አልደመርም ብለህ ወጣህ አልኩት እንደ መቀለድ እያደረገኝ። ያ ዘመን ተደምረሃል አልተደመርክም ወዘተ እየተባለ በምርም በቀልድም የሚነገርበት ወቅት ነው። እንዲያም ሆኖ በወቅቱ ብዙ ሰው ለጠቅላይ ሚኒስትሩ የነበረው አምልኮ የተጋነነ ስለነበር የዘርአይን አመለካከት አላውቅም። ምናልባት እንደ አንዳንድ የዚያ ሰሞን ሰዎች አብይ የእኛ ስህተት ያመጣው ሰው ነው፣ ህዝቡም ይየው ይሞክረው የሚል ሊሆን ይችላል። በድፍረት ስጠይቀው የእሱን አቋም ሳላውቅ ነው። ሆኖም ዘርአይን እስከማውቀው ድረስ አብይን ሙሴ ነው ከሚሉት ወገን እንደማይሆን ግን እርግጠኛ ነበርኩ። ሰው ያላስተዋለው ነገር አለ። አብይን በሩቁ ነው የሚያውቀው። እልም ያለ ፋሽስት ነው። የሚመራው መንግስት ከምን ጋር ይመሳሰላል መሰላችሁ? በትግርኛ ዓርሲ የሚባል ነገር አለ። የሚጠባ ጥጃ ሲሞት ላሟ ወተት መስጠቷን እንድትቀጥል ተብሎ የጥጃው ቆዳ ይገፈፍና ጭድ ይሞላል። ከዚያ ከፊቷ ይቀመጥና በነፍስም በስጋም የሌለውን ጥጃዋን ላሟ እያላሰች ትታለባለች። የኢትዮጵያ ሕዝብ እንደ ላሟ ነው የተታለለው። በነፍሱም በስጋውም አምባገነን የሆነ መንግስት ሩህ ያለው መስሎት እያባበለው ነው። ይህ ሕዝብ መታለሉን እስኪያውቅ ድረስ ትንሽ ሊቀጥል ይችላል። ያኔ አርማጌዶን ይሆናል። መለስ እንደጻፈው አርማጌዶን ይፈጠራል። መተላለቅ ነው። ለዚህ ሀገር ከአብዮታዊ ዲሞክራሲያዊ ውጪ አማራጭ የለም። መደመርን ተዉት፣ እሱም ራሱም አያውቀው አለ። ዘርአይ አስገዶም አብይ አህመድን የሚገነዘበው እንዲህ ባለው ሁኔታ ነበር። እንዲያም ሆኖ አንዳንድ የትግል ጓዶቹ ዘርአይን ሲቀልዱበት ደጋግሜ አዳምጫለሁ። ነገሩ እንዲህ ነው። ሰውየው ኢንሳን በውክልና እንዲመራ በተክለ ብርሃን ወልደ አረጋይ በተሾመ ጊዜ በህወሓት ሰዎች ፊት ክብርና ሞገስ ለማግኘት ቢሮውን እየወሰደ ያስጎበኝ ነበር። በዚህ ጉብኝት ላይ በአብይ ተደጋጋሚ ውትወታና ጭቅጨቃ ኢንሳን ሄደው ከጎበኙት ባለስልጣናት መካከል ዘርአይ አንዱ ነው። ይህንኑ ከዓመታት በፊት የተካሄደን ጉብኝት ቀርጾና edit አድርጎ ስልጣን በያዘ ሰሞን በቴሌቪዥን አስተላልፎታል። ይህንን ዝግጅት ያዩ ሰዎች አንተ ነህ አብይን መርቀህና አድንቀህ እዚህ ያደረስከው ሲሉት ሰምቻለሁ። ኮሎኔልም ጠቅላይ ሚኒስትርም ያደረጋችሁት እናንተው ናችሁ በማለት ለትግራይ ተወላጅ ወታደራዊ አመራሮችና ሲቪል ባለስልጣናት ሲናገርም አዳምጨዋለሁ። በአንድ ወቅት ደግሞ አብይ ሕገ መንግስት እየጣሰ በሀገር ላይ እያደረሰ ያለውን ነገር አንስተን ስንነጋገር ለምን ሕግ ጥሷል ብላችሁ አትከሱትም ብዬ ጠየቅኩት። አብይ ሕግ ጣሰ ብለን መዓዛ አሸናፊ ጋር ነው የምንከሰው ሲል ነበር የመለሰልኝ።
ዘርአይ የዘፋኙን እንጉርጉሮ የደገመልኝ ነበር የመሰለኝ። ዳኛውም ዝንጀሮ መፋረጃው ገድል፣ ከምን ላይ ተቁሞ ይነገራል በደል ነው እንጉርጉሮ። ከበዳይ ፍትሐዊ ዳኝነት አይጠበቅም እያለኝ ነበር። ዘርአይ አርማጌዶን ይሆናል፣ ህዝብ ይተላለቃል ያለው ገና በ2010 ዓ.ም መጨረሻ ነበር። ይህ ከሆነ 2 ዓመት ባልሞላ ጊዜ ውስጥ ጦርነቱ ፈነዳና ቤተሰቡን ይዞ ከመገደል ለማምለጥ ወደ ተከዜ ወረደ። ህዳር 13 2013 ዓ.ም መቀለን ለቀው ከወጡት የቀድሞ የህወሓት አመራሮች አንዱ ነው። ህዳር 1968 ዓ.ም ለትግል ትቷት የወጣችውን መቀለን እንደገና ከ45 ዓመታት በኋላ በህዳር ወር ለሌላ ትግል ትቷት ሄደ። የተወለደበትን፣ ከንቲባ ሆኖ የመራትን፣ የጡረታ ዘመኑን ለማሳለፍ ተስፋ ያደረገበትን፣ ቤተሰቡን ጠቅልሎ የከተመባትን መቀለን ትቷት ወጣ። የህይወት አጋሩ ትርፉም አሁንም በረሃ ውስጥ ከእሱ ጋር እየተንከራተተች ነው። ሁለቱ ልጆቹም ከእርሱ አልተነጠሉም። በተለይ ሴት ልጁ የእሱን ዱካ እየተከተለች በመጓዝ ላይ ነች። ያነገታትን ኤኬ 47 ክላሽንኮቭ እንደያዘ ጉዞውን ቀጠለ። ዘርአይ ይህንን ሸለቆና ሰርጥ ጓዳ ጎድጓዳውን ያውቀዋል። በልጅነቱ እንደ ፌንጣ ዘሎበታል። እንደ አቦ ሸማኔ ሮጦበታል። በትጥቅ ትግሉ ዘመን ከትግል ጓደኞቹ ጋር የማይነጥፍ ዓላማ ይዞ ወጥቶ ወርዶበታል። እዚህ ላይ በትጥቅ ትግል ዘመን የተፈጸመንና አቶ ስዩም መስፍን ስለ ዘርአይ ያጫወተኝን መጥቀስ ይኖርብኛል። ያችን ታሪክህን ነግረኸው ታውቃለህ ሲል ጠየቀው ስዩም ዘርአይን። በወቅቱ አንድ ላይ ያገኘኋቸው ከስዩም ጋር ቃለ ምልልስ ለማድረግ ቀጠሮ በያዝኩበት ዕለት አብረን ምሳ ስንበላ ነው። በወቅቱ የሁዳዴ ጾም ስለነበር እነዚህ አዛውንት ሰዎች፣ አስመላሽ ወልደ ስላሴም ነበር፣ የሚያዙትን ምግብ በአጽንኦት እየተከታተልኩ ስለነበር ስዩም የተናገረውን ልብ አላልኩትም። ስዩም የጾም በየአይነቱ አዘዘ። ትጾማለህ እንዴ አምባሳደር ስል ጠየቅኩት። አይ አልጾምም፣ ግን በየትኛውም ጊዜ የትኛውም ቦታ ብሆን የአካባቢውን ማህበረሰብ ባህሉን አከብርለታለሁ። አሁን እዚህ እንደምታውቀው የሁዳዴ ጾም እየተጾመ ነው። በዚህ ማህበረሰብ ፊት የፍስክ ምግብ አዝዤ አልበላም በማለት ካብራራልኝ በኋላ ዘርአይ ያችን ታሪክህን ልንገርልህ አለውና በድጋሚ ፈገግ እያለ ሳያስፈቅደው እየሳቀ ቀጠለ ስዩም መስፍን። ትጥቅ ትግሉን በጀመርን ጥቂት ዓመታት የዓለም አቀፉን ማህበረሰብ ትኩረት ማግኘት ፈለግንና አንድ ዘዴ ዘየድን። ለህዝብ መብት የምንታገል መሆናችንን ዓለም እንዲያውቅልን ምን ማድረግ ይገባናል ብለን ስናስብ ፈረንጆችን ማገት ሊጠቅመን እንደሚችል ተገነዘብን። በዚህ መሰረት ሁለት እንግሊዛውያን ባልና ሚስቶችን ያዝንና ዜና ይሰራልን ዘንድ ስንል ጠየቅን። ፈረንጆቹ በአንድ የቱሪስት ሄሊኮፕተር ትግራይ ምድር ሲያርፉ ነበር የያዝናቸው። ዜናው እስኪሰራ እነዚህን ያገትናቸውን ሰዎች በጥንቃቄ እንዲጠብቅና የማስተርጎም ስራ እንዲሰራ የተመደበው ዘርአይ ነበር። ሆኖም በትግራይ ውስጥ መቆየት አስተማማኝ ስላልነበር የታገቱት ፈረንጆች በራሳቸው ሄሊኮፕተር በዘርአይ አጃቢነት ወደ ሳህል እንዲሄዱ ተደረገ። እንግዲህ አስበው፣ ከኢትዮጵያ መንግስት ራዳር ውስጥ ብትገባም ትመታለህ። ይህንን ትልቅ ኃላፊነት የወሰደው እሱ ነበር። ይዟቸው ሄደ። 6 ወራትን በሳህል ይዟቸው በአስተርጓሚነትና በጥበቃ አሳለፈ። ያለምነው ተሳካና ዜናው በቢቢሲ ተዘገበ። ከዚያ ፈረንጆቹን ለቀቅናቸውና ወደ አገራቸው ሄዱ። ከተመለሱ በኋላ ሚስትየዋ ቃለ መጠይቅ ሰጠች። ድርጅቱ ምንም አላደረገንም። ጠባቂያችን የነበረው ሰውዬ ግን ጨካኝ ነበር። እንሽላሊቶችንና አይጦችን ያለ ምሕረት ሲገድል እናየው ነበር አለች። ድርጅታችንን በእንሽላሊት ገዳይነት ያስወነጀለ ሰው ነው ዘርአይ አለና ሳቀ። ዘርአይ እንዲህ ያሉ ታሪኮችን ያሳለፈበትን የትግራይ ቆላና ደጋ እንደገና ከ30 ዓመታት በኋላ ተመልሶበታል። ነገር ግን ጉልበቱ እንደ ድሮ አይደለምና አይፈጥንም። አቅሙ እንዲያኔው አልሆነም። ጠመንጃ በትከሻ፣ ዝናርን በወገብ፣ ስንቅን በጀርባ ይዞ እንደሚዳቋ የሚዘለው ጢሻና ድብ የለም። ይልቁንም ጉዞ አድካሚ፣ ተስፋ አስቆራጭና አሰልቺ ሆኗል። ከፊት ወንድ ልጁና ባለቤቱ ትርፉ ቀድመው ሄደዋል። ከእርሱ ጋር ያለችው ሴት ልጁ ብቻ ናት። ውሃ እንዳይጠማቸው ሎሚ መምጠጥ እንደ መፍትሄ የተወሰደ ነው። እየተዳከመ መሆኑን ስታይ ሎሚ ልትሰጠው ጠየቀችው። ግድ የለም ላንቺ ይሁንሽ፣ ለእኔ ችግር የለውም ብሎ ላለመስማማት ሞከረ። ከጥቂት ቆይታ በኋላ አንዷን ሎሚ ሰንጥቀው ተካፈሉ። ለቀናት ያደረጉት ጉዞ አዴት አደረሳቸው። እርሱ አሁንም ጠመንጃውን እንዳነገተ ነው። በዚህ ሁኔታ ውስጥ ቀረጻ በተባለ ቦታ ደረሱ። ታህሳስ 28 2013 ዓ.ም አመሻሽ ላይ በተቀመጡበት ቦታ ሆነው ከአንድ አቅጣጫ የጥይት ድምፅ ተሰማ። የጥይቱ ድምፅ የመጣበት አቅጣጫ እና አቦይ ስብሃት የተጠለሉበት ቦታ ነው። ዘራይ በዚህ ጊዜ በቃ ስብሃትን ገደሉት ማለት ነው ብሎ ተበሳጨ። እናም ስብሃት እንደተገደለ እርግጠኛ ሆነ። አብረውት የነበሩትን ጓደኞቹንና ቤተሰቦቻቸውን ሰብስቦ ነገሩ እያበቃለት ነው፣ አንዳች እርምጃ መውሰድ ይኖርብናል። ልጆቻችንም በእኛ ምክንያት አይንከራተቱ፣ እነርሱ ወደ ከተማ ይግቡ፣ እኛ ግን እጃችንን ከመስጠት በመለስ ያለ እርምጃ እንውሰድ ሲል ጠየቀ። ራሳችንን እናጥፋ ማለቱ ነበር። 19 አባላት ያሉት ስብስብ ነው። ሊስማማ የሚችል ሰው ግን አላገኝም። ውሳኔያችሁን አከብራለሁ ግን አላምንበትም ሲል በሐዘኔታ በቆመበት ትቷቸው ወደ ሌላ አቅጣጫ ተንቀሳቀሰ። በዚህ ሁኔታ የታህሳስ 28 ጀንበር ጠለቀች። የገና ማለዳም ነጋ። አብሮት የነበሩት ሰዎች ሁሉ ጠላት አልገባበትም በተባለ ቦታ ሁሉ መሸሽ ጀመሩ። ዘራይ በአንዲት ደሳሳ ጎጆ ታዛ ተጠግቶ አረፍ አለ። ደጋግሞ ጠንካራ ሁኚ እያለ የሚመክራት ልጁ አሁንም አብረዋለች። ኤኬ 47 ክላሽንኮቭን እንዳነገተ ነው። ልጁን ለምን አንቺ ወደ እናትሽ ጋር አትሄጂም እያለ ይነዘንዛት ገባ። እሷ ግን ትታው ትሄድ ዘንድ ፈቃደኛ አልሆነችም። ትታው እንድትሄድና ከእናቷ ጋር እንድትቀላቀል ደጋግሞ ተማጸናት። ልታደርገው ግን አልሆነላትም። አብራው ልትቀጥል ወስናለችና እምቢ አለችው። በዚህ ጊዜ ከ45 ዓመታት በፊት በወጣትነት ዘመኑ ወደ ትግራይ በረሃ ለትጥቅ ትግል መልምሎ የላከው ቴዎድሮስ ሀጎስ ከፊት ለፊቱ እየተጓዘ አየው። ቴዎድሮስ ብቻ ሳይሆን አባዲ ዘሙና ሌሎች የቀድሞ የህወሓት ባለስልጣናትም ለመሸሽ ያስችላል ወዳሉት ቦታ መጓዝ ጀመሩ። ዘራይ ግን ባለበት ቆመ። ቴዎድሮስን በስሙ ጠርቶ ና እንጂ ወዴት ነው የምትሄደው እያለ ይጠራው ነበር። ዘራይ ከ45 ዓመታት በፊት ለታጋይነት መልምሎ ሂድ ብሎ የላከውን ቴዎድሮስን ከ45 ዓመታት በኋላ አትሂድ እያለ ይጠይቀው ነበር። ሆኖም ቴዎድሮስና ሌሎቹ የቀድሞ ጓዶቹ ወደፊት ሄዱ። ከዘራይ ጋር የቀረችው ሴት ልጁ ብቻ ነበረች። ብዙም አልቆየም፣ የተፈራው ደረሰ። ታህሳስ 29 2013 ዓ.ም የገና ዕለት በአዴት አዲ ድቅ በቅሊ ቀረጻ በተባለ ቦታ ዘራይ ከነ ልጁ በጠላት ከበባ ውስጥ ወደቀ። ከተራራው አናት ላይ ተነስቶ ወደ ታች የሚንጋጋ የብልጽግና የሰራዊት መንጋ ተመለከተ። ወደኋላ መመለስም ሆነ ወደፊት መሄድ አይቻልም። ይህ የ1970ዎቹ ዘራይ አይደለምና ተታኩሶ ሮጦ ማምለጥ እንደማይችል ያውቃል። ይህ ከ30 ዓመታት በፊት የነበረው ወጣት ታደሰ ሳይሆን ጎልማሳው ዘራይ ነውና ከጠላት ከበባ ለማምለጥ የሚያስችለውን ቅልጥፍናና ጊዜ ነጥቆታል። ወዲህ ደግሞ ጠላቶቹ አጠገቡ እየደረሱ ነው። አብሮ ያለችው ልጁ በድንጋጤ ደርቃለች። እጅ እንስጥና የሚያደርጉንን ያደርጉን ስትል ልጁ ተማጸነችው። በፍጹም እጄን አልሰጥም፣ የምትኮሪበትን ተግባር ነው የምፈጽመው አላት። ምን እያላት እንደሆነ ግን አልገባትም። ወደ ወታደሮቹ አፍጥጣ እየተመለከተች ባለበት ሰዓት ከኋላዋ የተኩስ ድምፅ ሰማች። አባቷ ራሱ ላይ ተኩሶ ነው ወድቋል። ዘራይ አስገዶም ራሱን ገደለ። ለጠላቶቼ እጅ አልሰጥም ብሎ በራሱ እጅ ራሱን አጠፋ። የብልጽግና ወታደሮች ከደቂቃዎች በኋላ በቦታው ደረሱ። የወደቀውን ሰው አላወቁትም። አንደኛው ወታደር ይሄ የሞተው ደግሞ ማን ነው ብሎ ጠየቀ። የዘራይ ልጅ እልህ እየተናነቃት መለሰች። የሞተው አይባልም የተሰዋው ነው የሚባለው። ወታደሩ ዘራይ አስገዶም መሆኑን ወዲያው ሲያውቅ በልጅቷ ንግግር ተበሳጨ። ድሮም እኮ ከእባብ በግ አይወለድም አለና ከዚያም እግሩ ላይ ተኮሰበት። በእርግጥ ዘራይ ሕይወቱ አልነበረችም። የብልጽግናው ሰራዊት የአብይ ወታደር በአስከሬን ላይ ሳይቀር የሚተኩስ ኢሰብአዊና ጨካኝ መሆኑን እንደገና አሳየ። ከዚያ በኋላ የብልጽግናው ወታደሮች የዘራይን አስከሬን ማንም ሰው እንዳይቀብረው ለአካባቢው ሰው አስጠነቀቁ። ጅብ ይብላው እንጂ ማንም እንዳይቀብረው ብሎ ከለከሉ። በእርግጥ በአቅራቢያው ቦታ ላይ የወደቀውን የዳንኤል አስፋውን አስከሬን ለመቅበር የጣሩ ገበሬዎችን እስከ መግደል ደርሰዋል። እናም የዘራይን አስከሬን ከመቀበር የሚከለክል ጠባቂ ሰራዊት መድበው አብራው የነበረችውን ልጁን ወደ አንድ የመከላከያ ካምፕ ወሰዷት። እሷ ከመድረሱ አስቀድሞ እነ ስብሐት ነጋን የጫነችው ሄሊኮፕተር ወጥታለች። ከዚያም የመከላከያ ቴሌቪዥን የፕሮፓጋንዳ ሰራተኛ ለቃለ መጠይቅ አስቀመጧት። ለምንድን ነው የወጣችሁት? ሻዕቢያ የባለስልጣናትንና የህወሓትን ሰዎች ቤተሰብ እንደሚገድል ስለምናውቅ ነዋ አለችው። የምን ሻዕቢያ ነው የምታወሪው እንዴ? ቅድም አላየኸውም እንዴ? በተያዝንበት ቦታ መጥቶ እያናገረን አልነበረም እንዴ? Game over ሲለኝ አልሰማኸውም? ስትል መለሰችለት። ወደዚህ ወታደራዊ ካምፕ ሲያመጧት የሻዕቢያውን ወታደር አግኝታው ተወዲኡ game over ወዘተ እያለ ሲዘባበትባት ነበር። የባለስልጣን ልጅ እንደሆነች ስላወቀ ጠያቂው ወታደር ቀጥሎ የሚለው ቃል አልነበረውምና ወደ ቀጣዩ ጥያቄ ገባ። ለምንድን ነው እንደ አባትሽ እርምጃ ያልወሰድሽው? ጠየቃት። እኔ እንደሱ ቆራጥ ዓላማ ስላልነበረኝ ያንን አላደረግኩትም። እሱ የሚያምንበት ቆራጥ ዓላማ ስላለው ላመነበት ነገር ያንን አድርጓል። እኔ እንደርሱ አልሆንኩም መለሰች። መቀለ ቤታችሁ የት ነበር? ቤት የለንም ፈርጠም ብላ መለሰች። አይደለም እናንተ፣ እኔ እንኳን ቤት አለኝ። ወታደሩ የቴሌቪዥን ጋዜጠኛ ሊከራከር ሞከረ። አይገርምህም? እነሱ የታገሉት አንተ ቤት እንዲኖርህ እንጂ እነሱ እንዲኖራቸው አልነበረም። ጸጥ አለና ቀስ እያለ ወደ ሌላ ጥያቄ ገባ። ቤታችሁ ማን ማን ይመጣ ነበር? አባቴን ብቻውን ነው የማውቀው፣ ከማንም ጋር አይቼው አላውቅም። እንዲህ ያለው የዘርአይ አስገዶም ልጅ ቃለ ምልልስ ለፕሮፓጋንዳ ስላልተመቸ በቴሌቪዥን ሳይተላለፍ ቀርቷል። ይህንን ጽሑፍ እስከጻፍኩበት ዕለት ድረስ ግን ቃለ መጠይቁ በተቋሙ የሕዝብ ግንኙነት ክፍል ውስጥ መኖሩን አውቃለሁ። የዘርአይን አስከሬን እንዳይቀበር ሲጠብቅ የከረመው መከላከያ መጋቢት አጋማሽ ላይ አካባቢውን ለቀቀ። በዚህም ምክንያት ታህሳስ 29 የሞተው ዘርአይ እስከ መጋቢት 20 ድረስ ሳይቀበር ነበር የቆየው። የብልጽግናው ሰራዊት እንዳሰበው ጅብ አላገኘውም። እናም ከሞተ 4 ወራት ሊደፍን 9 ቀናት ብቻ ሲቀሩት ከአሞራ የተረፈውን ቅሪተ አካሉን የአካባቢው አርሶ አደሮች አፈር አለበሱት። መጋቢት 20 2013 ዓመተ ምህረት ዘርአይ ግብዓተ መሬቱ ተፈጸመ። አበቃ።